ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከኢትዮጵያ ዜና አገልግሎት ኤጀንሲ በኦንላይን ቴሌቪዥን የመስከረም 30 2011 ዓ.ም ዜናዎችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹ፣ ማናቸውም የታጠቁ ኃይሎች በሀገር ውስጥ እንዲንቀሳቀሱ እንደማይፈቅድ መንግስት አስታወቀ። ዜጎች በሀገር ውስጥ ሰርተው መክበር የሚችሉባቸውን እድሎች አሟጠው እንዲጠቀሙ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አሳሰቡ። በጋምቤላ ከተማ የተፈጠረውን የጸጥታ ችግር ለመፍታት የክልሉ አመራር ሚናውን ሊያጠናክር እንደሚገባው በክልሉ የተቋቋመው ኮማንድ ፖስት አስታወቀ። የሚሉትን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ማናቸውም የታጠቁ ኃይሎች በሀገር ውስጥ እንዲንቀሳቀሱ እንደማይፈቅድ መንግስት አስታወቀ። የኦሮሞ ነጻነት ግንባር ኦነግ ከመንግስት ጋር ትጥቅ ለመፍታት አልተስማማውም ሲል ለመገናኛ ብዙኃን የሰጠው መግለጫም ተቀባይነት የለውም ሲል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። የጽህፈት ቤቱ ሚኒስትር ዴኤታ አቶ ካሳሁን ጎፌ ጉዳዩን አስመልክቶ በሰጡት መግለጫ እንዳስታወቁት መንግስት ማናቸውም የፖለቲካ ኃይሎች በሰላማዊ መንገድ በሀገር ውስጥ እንዲንቀሳቀሱ ጥሪ ያቀረበበት ዋነኛው ምክንያት የጥላቻና የመተላለቅ ፖለቲካ እንዲያበቃ ካለው ጽኑ ፍላጎት ነው። ይህንን ሀሳብ ተቀብለው ወደ ሀገር ውስጥ ከገቡ በኋላ ሌላ የትጥቅ አማራጭ እከተላለሁ ማለት በመንግስት ዘንድ ተቀባይነት የለውም ብለዋል ሚኒስትር ዴኤታው።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮ ኤርትራ የሰላም ስምምነት ጉዳይ ወደ ኤርትራ ባቀኑበት ወቅት ከግንባሩ ሊቀመንበር ጋር በአካል ተገናኝተው ተወያይተዋል። በሁለተኛ ዙርም የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ክቡር አቶ ለማ መገርሳና የኢፌዴሪ ውጭ ጉዳይ ሚኒስትር ክቡር ዶክተር ወርቅነህ ገበየሁ ከኦነግ ሊቀመንበር ጋር ለሁለተኛ ዙር ውይይት አድርገዋል። ከዛም በላይ ከክቡር ፕሬዝደንቱ ጋር ተገናኝተው ተወያይተዋል። በውይይቱ ወቅት የትጥቅ መፍታት ጉዳይ እንደ አጀንዳም የተነሳ ጉዳይ አይደለም። ምክንያቱም መንግስት ያቀረበው ጥሪ ከመጀመሪያውንም ጀምሮ ሰላማዊ የፖለቲካ ውድድር ፉክክር ሜዳ ላይ እንዲገቡ የቀረበ ጥሪ እንጂ ትጥቅ ይዞ ሰላማዊ ትግል የሚባል ነገር ሊኖር አይችልም። በአንድ ሉዓላዊት ሀገር ውስጥ ትጥቅ ይዞ ሀገር መምራት የሚችለው መንግስትና መንግስት ብቻ ነው። ኢህአዴግም ጭምር ትጥቅ የለውም። ኢህአዴግ መንግስት ለመሰረተ የሚመራው መንግስት ስላለው እንጂ ትጥቅ ይዞ የሚንቀሳቀስ የፖለቲካ ድርጅት ለሀሳብ ልዩነት፣ ለሀሳብ ፉክክር ቦታ ያልሰጠ በመሆኑም ጭምር ነው።
የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ በቅርቡ ትጥቅ አንፈታም ሲሉ ለመገናኛ ብዙኃን የተናገሩትን መንግስት የማይቀበለው እንደሆነም ገልጸዋል።
በኦነግ ሊቀመንበር የተሰጠው ከመንግስት ጋር ትጥቅ መፍታት ላይ አልተስማማንም የሚለው አማራጭ በመሰረታዊነት ትክክል ያልሆነና መንግስት በትጥቅ ትግል አማራጭ ኢትዮጵያ ውስጥ ለመንቀሳቀስ የሚፈልገው ኃይል ጋራ ወደ ሀገር አስገብቶ ሁለት መንግስት ኢትዮጵያ ውስጥ እንዲኖር የማይፈቅድ መሆኑና ቀይ መስመር የሚበጅለት ጉዳይ መሆኑ በግልጽ መታወቅ መቻል አለበት።
የፌዴራል የጸጥታ ኃይሎች በቀጣይ የህግ የበላይነትን ለማስከበር ሲባል የታጠቁ ኃይሎችን ትጥቅ የሚያስፈቱ መሆኑንም አስታውቋል ሲል የዘገበው ሪፖርተራችን ምንይችል አለማየሁ ነው። ዜጎች በሀገር ውስጥ ሰርተው መክበር የሚችልባቸውን እድሎች አሟጠው እንዲጠቀሙ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አሳሰቡ። ምክትል ጠቅላይ ሚኒስትሩ በዛሬው ዕለት ህጋዊ የውጭ ሀገር የስራ ስምሪትን በይፋ ከፍተዋል። ህገወጥ የሰዎችን ዝውውር የመከላከሉ ጉዳይ በሀገራዊ የለውጥ ጉዞ ውስጥ ትኩረት የተሰጠው ጉዳይ መሆኑን የተናገሩት ምክትል ጠቅላይ ሚኒስትሩ በተለያዩ ሀገራት በስራ ተሰማርተው የሚገኙ ዜጎች መብትን በማስጠበቁ ስራም ሁሉም አካላት በጋራ እንዲረባረቡ ጥሪ አቅርበዋል። በዚህም የመጀመሪያው ፍቱን መፍትሄ በሀገር ውስጥ ሰርቶ መክበር የሚቻልባቸውን እድሎችን አሟጦ መጠቀም ነው ያሉት አቶ ደመቀ ከዚህ ባለፈ ግን ህጋዊ መስመሩን በማስጠበቅ የውጭ ሀገር የስራ ስምሪቱን ብቁ ሆኖ ለማግኘት የሚያስችል ስርዓትን ማጠናከር ያስፈልጋል ሲሉ ተናግረዋል። ለበርካታ ዓመታት በህጋዊ መንገድ ጭምር በተሰማሩ ዜጎች ላይ የሚደርሰው አደጋ ከስርዓቱ ድክመት ጋር ተደማምሮ እየተባባሰ በመምጣቱ በመንግስት በኩል የውጭ ሀገር የስራ ስምሪት እገዳ ተጥሎበት መቆየቱ ይታወሳል። ይሁንና አሁን መንግስት ጊዜያዊ እገዳ በመጣሉ ህጉ የዜጎችን ደህንነትና መብት ጥቅም በማስከበር አኳያ ያለበትን ክፍተት በመፈተሽ የተሻለ ህግ ሆኖ እንዲወጣ እድል ፈጥሯል። ዛሬ የሚጀመረው ህጋዊ የውጭ ሀገር የስራ ስምሪትን ዓላማውን በሚቃረን መልኩ በነዋይ አደርና በርካሽ አስተሳሰብ ክቡር የሆነውን የሰው ልጅ ህይወት ለከፋ አደጋና ቀውስ እንዲጋለጥ መፍቀድ የለብንም ብለዋል አቶ ደመቀ። በመጨረሻም በውጭ ሀገር የስራ ስምሪት አገልግሎት ላይ የተሰማሩ የሰራተኛ ላኪ ኤጀንሲዎች በተጠያቂነትና በኃላፊነት መንፈስ ተልዕኳቸው እንዲወጡም አሳስበዋል። የኃይለ ኢየሱስ ተፈራ ዘገባ ነው። በጋምቤላ ከተማ የተፈጠረውን የጸጥታ ችግር ለመፍታት የክልሉ አመራር ሚናውን ሊያጠናክር እንደሚገባው በክልሉ የተቋቋመው ኮማንድ ፖስት አስታወቀ። ኮማንድ ፖስቱ በሚያከናውናቸው የጸጥታ ስራዎች ዙሪያ ከጋምቤላ ክልል የመንግስት የስራ ኃላፊዎች ጋር ውይይት አካሂደዋል። በሀገር መከላከያ ሰራዊት የኢንዶክትሬሽን ዋና ዳይሬክተርና የኮማንድ ፖስቱ ምክትል ሰብሳቢ ሜጀር ጄኔራል ሙሐመድ ተሰማ በዚህ ወቅት እንደተናገሩት አመራሩ ችግሩን ለመፍታት በሚደረገው ጥረት ድርሻውን መወጣት ይጠበቅበታል። ኮማንድ ፖስቱ በክልሉ የተፈጠረውን የጸጥታ ችግር ለመፍታትና የከተማዋን ሰላም ለመመለስ የተሰጠውን ተልዕኮ ለማሳካት በትኩረት እንደሚሰራም አረጋግጠዋል።
የኮማንድ ፖስቱ ግልጽ የሆኑ ተልእኮዎች ተሰጥተውታል። በጋምቤላ ክልል በአሁኑ ወቅት የተከሰተውን የጸጥታ መደፍረስ አስፈላጊውን እርምጃ በመውሰድ ወደ ነበረው ሰላምና መረጋጋት ክልሉን መመለስ ነው የሚለው። ይሄ ከፌዴራል መንግስት ለኮማንድ ፖስቱ በተሰጠው ግዳጅ ላይ የማስፈጸሚያ እቅድ ላይ achieve መደረግ አለበት ተብሎ የተቀመጠ ግብ ነው። በክልሉ ያለውን የጸጥታ መደፍረስ አስፈላጊውን ህጋዊ እርምጃ በመውሰድ ሰላሙን ወደ ነበረበት ቦታ መመለስ መቻል አለበት ነው። ይህን ማድረግ ካልቻለ የኮማንድ ፖስት አባላቱም ይጠየቃል። በየደረጃ ያለውም የክልል የመንግስት አካላት ተጠያቂ ይሆናል ማለት ነው።
ኮማንድ ፖስቱ በተለይ የከተማዋን ሰላም ለመመለስ ወደ ስራ መግባቱን የተናገሩት ሜጀር ጀነራል ሙሐመድ በከተማዋ በተፈጠረው ችግር በቀጥታም ሆነ በተዘዋዋሪ የተሳተፉ አካላትን የማጣራትና ከስደተኞች አያያዝ ጋር የሚስተዋሉ ክፍተቶችን ለማስተካከል ከክልሉ መንግስት ጋር እንደሚሰራም ገልጸዋል።
ይህንን ግብ ለማሳካት ተግባሮቹም በግልጽ ተቀምጠዋል። አንዱ የጸጥታ ኃይሎች ስምሪት በማድረግ በአካባቢ ያለውን የጸጥታ ችግር solve ማድረግ እና ህብረተሰቡ ያለምንም የጸጥታ ስጋት እንዲንቀሳቀሱ ማድረግ ነው አንዱ መደብ። ሌላው በዚህ የወንጀል ድርጊት ላይ የተሳተፉና ያሳተፉ specially በዋነኝነት አንቀሳቃሽ የነበሩትን ወገኖች በማጥናት በህግ ቁጥጥር ስር በማዋል ምርመራ እንዲደረግባቸው ተደርጎ ህጋዊ እርምጃ እንዲወሰድባቸው ማድረግ ነው። ከዚህ ጋር ተያይዞ በዚህ ክልል ላይ ትልቅ የስደተኞች ካምፕ አለ። አንዳንድ ወንጀል ሰርተው ወደ ስደተኞች ካምፕ የመቀላቀል፣ ከዛ ወጥቶ ወንጀል የመስራት እንቅስቃሴዎች አሉ። እሱን በአግባቡ የመቆጣጠር፣ የመምራትና የማስተዳደር፣ የስደተኛ ካምፑ የታለመለትን ተግባሮች ብቻ እንዲያከናውን በአግባቡ መመራት መቻል ይኖርበታል። ይህም የክልሉ መንግስትና ኮማንድ ፖስቱ ከሚመለከታቸው አካላት ጋር በጋራ ሆኖ መስራት ያለበት።
የክልሉ አመራሮች በሰጡት አስተያየት የክልሉን ሰላም ወደ ነበረበት ለመመለስ በሚደረገው ጥረት ከኮማንድ ፖስቱ ጎን በመሆን እንደሚሰሩ ተናግረዋል።
በእኔ ችግሩ ያባባሰው እኛንን እንደ አመራር ለማስቀመጥ ትፈልጋለሁ። አሁን መከላከያ ያደረገ ያለው ስራ ያው በጣም ደስ የሚል ነው። ባለፈው ትልቁ አዳራሽ ውስጥ የተደረገው ስብሰባ መከላከያ አመራር ባይኖር ኖሮ ይበተን ነበር። ምንድነው የሚያሳየው? የጋምቤላ አመራር በትንሽ ልዩነት ራሱ የሚበተን አመራር ነው። በጣም የሚያሳዝን ነው እና ይህንን እንደዚህ መከተል የሌለበት ስለሆነ ራሳችን እንደ አመራር አስተካክለን ይህንን ክልል ቶሎ ወደ ነበረው ሰላም እና መረጋጋት መመለስ አለበት።
ኮማንድ ፖስት ተቋቁሟል። ነገር ግን ምናልባት የኮማንድ ፖስቱ ስራ ሊያሰናክል የሚችሉ ነገሮች አሉ። በተለይ አመራሩ በጸጥታ አካል ጎን ካልቆመ ጸጥታ ምንም ስራ ቢሰራ እንኳን ውጤታማ አይሆንም። ይህም የሆነው አመራሩ በመሃላቸው ክፍተት ቢኖር እንኳን እየተገናኘ ይህንን ክልል ወደ ነበረበት ሰላም ለማስገባት ትልቅ ስራ መስራት አለበት።
በጋምቤላ ከተማ የተከሰተውን የሰላም ችግር ወደ ነበረበት ለመመለስ ከመስከረም 13 2011 የፌዴራልና የክልል የጸጥታ አካላትን ያካተተ ኮማንድ ፖስት በክልል ደረጃ መቋቋሙን የዘገበው የጋምቤላው ሪፖርተራችን ሙሉጌታ ዳምጤ ነው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ሰሜን ኮሪያ ለቫቲካን ሊቀ ጳጳስ ፖፕ ፍራንሲስ ደማቅ አቀባበል እንደምታደርግ ደቡብ ኮሪያ ገለጸች። ባለፈው ወር የሰሜን ኮሪያው ኪም ጆንግ ኡን እና የደቡብ ኮሪያው ፕሬዚዳንት ሙን ጃኢ በፒዮንግያንግ ተገናኝተው ከመከሩ በኋላም ኪም በመካከላቸው የተጀመረውን የሰላም ጉዞ እንዲያገዙ እንዲሁም ፒዮንግያንግን እንዲጎበኙ ለቫቲካኑ ሊቀ ጳጳስ ፖፕ ፍራንሲስ በፕሬዚዳንት ሙን ጃኢ በኩል መልእክት ልከውላቸዋል። ይህን ተከትሎ የደቡብ ኮሪያው ፕሬዚዳንት ሙን ጃኢ በሚቀጥለው ሳምንት በአውሮፓ በሚኖራቸው ጉብኝት ከፍራንሲስ ጋር ሲገናኙ የሰሜን ኮሪያውን ፕሬዚዳንት ኪምን መልእክት እንደሚያደርሱ የደቡብ ኮሪያ መንግስት ቃል አቀባይ ኪም ኢዩኪዩም ገልጸዋል። ቃል አቀባዩ እንደገለጹት እንደ አውሮፓውያኑ አቆጣጠር መስከረም 17 እና 18 ፕሬዚዳንት ሙን በሁለቱ ሀገራት መካከል ሰላምና መረጋጋት እንዲፈጠር ፖፕ ፍራንሲስ የበኩላቸውን አስተዋጽኦ እንዲያበረክቱ ለመጠየቅ ወደ ቫቲካን ይጓዛሉ ነው ያሉት። በቫቲካን እንደደረሱም ከፖፕ ፍራንሲስ ጋር የሚወያዩ ሲሆን ወደ ፒዮንግያንግ ቢመጡ የሰሜን ኮሪያ መንግስት ደማቅ አቀባበል እንደሚያደርግላቸው የሚገልጸውን የኪም መልእክት ያደርሳሉ ተብሎም ይጠበቃል። የቫቲካን መንግስት ሙን ጥቅምት 17 ቫቲካን ሲደርሱ አቀባበል እንደሚያደርግላቸው ገልጾ ለኮሪያ ጠረፍ ሰላም በአንድነት እንቁም በሚል መርህ በተዘጋጀው የውይይት መድረክ ላይም እንደሚሳተፉ ተዘግቧል። ባለፈው ሰኔ ወር ኪም ከዶናልድ ትራምፕ ጋር በሲንጋፖር ውይይት ያደረጉ ሲሆን በቀጠናው የምታደርገውን የኒውክሌር ልማት እንድትቀንስ መስማማታቸው እንዲሁም የሁለቱ ኮሪያ መሪዎች በዚህ ዓመት 3 ጊዜ ተገናኝተው መወያየታቸውም ይታወሳል ሲል የሮይተርስን ምንጭ ጠቅሶ የዘገበው መለሰ ስለሺ ነው። ክቡራትና ክቡራን ተመልካቾቻችን ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ብርሃኑ አለማየሁ አብሬያችሁ ቆየሁ። ሰላም።